ታላቅ ጀምስ ብሩስ እንዳለን ወንድም የአባይን ተመራምሮ ያገኘው እሱ ነው። የኢትዮጵያ ሕዝብ ያውቅ የለ እንዲድሮስ ሲጠጣው ሲጠመቅበት የኖረውን ተመራምሮ አገኘው ይለዋል። እና የኛው ሊቅ ደግሞ የስነ ጽሁፍ ማሟያ ይልና ይጠቅሰዋል። የራሱን እኮ ነው አገኘሁልህ የሚለው፣ እንዴ የራሴ አይደለ። ከሞይ ሰፈር ምን ይቆረጣል ነው የሚባለው። እንደዚያ ማለት ነው። ግን ተመራመረ ሲሉን 31 የብራና መጽሐፍ ሰርቆን ሲሄድ ለምንድን ነው አይነግሩን? የሰረቀን አይነግሩንም፣ አይነግሩንም። በዚያ መልኩ ዘመነ መሳፍንትን ወለዱት። ዘመነ መሳፍንት የሚስዮናውያን ውጤት ነው። አምጠው ነው የወለዱት። ያንን ዘመነ መሳፍንት በአፄ ቴዎድሮስ ላይ አድሮ ኢትዮጵያን ወደ አንድ አመጣት፣ ወደ አንድ አመጣት። መቅደላ ላይ አፄ ቴዎድሮስ ሊቃውንቱን ሰብስበው ስነ ውጤት መድኃኒት እንዲቀምሙ፣ ቀለም እንዲያወጡ፣ ብራና እንዲፍቁ፣ የተለያየ ስራ እንዲሰሩ የተለያየ ሊቃውንቱ ብራና መጽሐፉን ሰብስበው ተመራመር የሚል ስራ ሰሩ። እንግሊዛውያን በናፔር የተመራ 30,000 ጦር ሰደዱ። አፄ ቴዎድሮስን ሞቱ። ራሳቸውን መስዋዕት አደረጉ። 500 የተመረጠ የብራና መጽሐፍ እንግሊዞች ሰርቀው ሊሄዱ። አሁን በዓለም ደረጃ 30,000 መጽሐፍ የተሰረቃለን። 30,000 መጽሐፍ እኛ ሀገር ላይ ሲመጣ የእነንተና ነው፣ የምናምን ነው፣ የኦርቶዶክስ ነው፣ የነንተና ነው ይተረክልና እነሱ ሲመጡ በሚሊዮን እየገዙ ይሰርቁናል። እና በዚህ መካከል ላይ ሀገር መጠበቅ ይቻላል አይቻልም? ከዚያ በኋላ ይህም ብዙ ታሪክ አለው። በ1880ዎቹ መጨረሻ አካባቢ ላይ ኢትዮጵያ ጣሊያንን ካሸነፈች በኋላ ምንድን ነው ምንጯ አሉ ጥናት። ምንድን ነው የኃይሏ ምንጭ? አንደኛ ኦርቶዶክስ። ኦርቶዶክስ ራሷ ለምንድን ነው እንዲሆነችው? ሃይማኖት ያላት፣ ትምህርት ያላት፣ ፍልስፍና ያላት፣ ወግ ያላት፣ ስነ ሕክምና ያላት፣ ስነ ፈለክ ያላት፣ ስነ ጠፈር ያላት፣ ስነ ቁጥር ያላት፣ ምትቆጥር ልኬት ያላት፣ ስነ ዘመን ያላት፣ ባህል ያላት፣ ወግ ያላት፣ ከማንም የማትሻ ናት። አንድ ሁለተኛስ፣ ሁለተኛ ይሄንን የምትመራበት የምሬት ስረ ደግሞ ሀገር ያላት ናት። በዚህ መካከል ላይ ይችን ሀገር ለወደፊቱ ቀኝ ግዛት ለመግዛት ምን እናድርግ? ኦርቶዶክስን በትርክት በሴራ ማጥፋት። እንዴት አድርገን ከራሷ አብራክ መሪ ማውጣት መቻል። ይሄ የቆየ ለ130 ምናምን ዓመት የተሰራ research ነው። ኢትዮጵያን የሚያጠኑ በዓለም አቀፍ ደረጃ ኢትዮጵያን የሚያጠኑ 41 ተቋማት አሉ። አሁን ኢትዮጵያ ላይ የኢትዮጵያ ቤተክርስቲያን የሚያጠኑ፣ ኬንያን የሚያጠና አንድ የለም፣ ሶማሊያን የሚያጠና አንድ የለም፣ ጅቡቲን የሚያጠና አንድ የለም። ኢትዮጵያን የሚያጠኑ ግን እኒህ ሁሉ ተቋማት አሉ። ለምንድን ነው የሚያጠኗት? እጅግ ነው የሚፈራት ኦርቶዶክስ እጅግ። ለዚህ ነው በተለያየ የሚጠምዷት። ከዚያ በኋላ መንገዶች ተጀመሩ። ምን እናድርግ? ለአማኝ ሕዝብ እምነት እንስጠው የሚል ተሰጠ። መታደስ፣ መለወጥ፣ አዲስነት ምናምን ብንሰጠው ያመጣ ኦርቶዶክስ እንደምንም እንደምን ተቋቋመ። ከዚያ በኋላ ስርዓተ ትምህርት መጣ። ከዚያ ትምህርቱን አስቀየሩት። ትምህርቱ ከተቀየረ በኋላ እየቀጠለ ሄደ። በተለይም በ1983 ደግሞ ሌላ ስርዓት መጣ። በ1970ዎቹ ሌላ ስርዓት መጣ። በ1983 ሁለንተናው ደካማ ሆነ። በተለይም በእርግጠኝነት ቁርጡ ማውራት ስላለብን ማለት ነው። ቤተ ክርስቲያንም ሽባ የሆነችው አቅም ያጣችው ምን አይነት ጉዳይ መሰላችሁ? ኢትዮጵያን ለ100 ዓመት ለመግዛት ምን እናድርግ የሚል ምክክር ነበር። በነገራችን ላይ ኢትዮጵያን ለመግዛት የኢትዮጵያ ኦርቶዶክስን መያዝ፣ በዚህ ምክንያት ነው ያለቅነው። ብዙ እውነቱን እንነጋገር ከተባለ አንዱ ቤተክርስቲያን ሽባ አደረገው የኛው፣ ያኛው ደግሞ በዚያኛው ሽባ ያደርጋል፣ በዚያው ኑፋቄ ይመጣል፣ እያምታታ ደካማ አደረገው። የተሰበርነው የት ላይ ነው የሚለው ግን በጣም ሰፊ ስለሆነ ዘርዝረን